ከአሁን ቀደም ትዳር ነበረ?
ፍጹም አልነበረኝም።
በፍጹም?
በፍጹም።
አላገባህም?
አላገባሁም። እኔ አልዋሽም። በእናትህ በጣም እንደውም አንድ quality ያለ ብዬ እኔ ብዙ ነገር የተበላሸ ነው ብዬ ነው የማወራው ለብዙ ብዙ ቦታ ላይ ታውቃለህ አንተም፣ እና ያልተበላሸ ማንነት ያለኝ ባለመዋሸት ነው። እኔ አልዋሽም እና አላገባሁም። ግን ከጋብቻ በፊት እግዚአብሔር ያው ልጅ ሰጥቶ የነበረ ወልጄ ነበርና እንጂ አላገባሁም።
እስከ ሽምግልናው ቀን ድረስ ቤተሰብ እንደሆነ ነው እኔ የማውቀው ማለት ነው። ያው ሚዲያ ላይ እንደሚወራውም ቀንተሽ ዛሬ ትዳሩ ልትበጠብጪኝ ምናምን አይደለም። እኔም እንደ ማንኛውም ሰው እኮ ፌስቡክ ላይ ነው ያየሁት፣ የሽምግልና ዕለት ማለት ነው። አየሁት፣ ደወልኩለት። ህመሙ እኮ ለምን ሄዳ አይደለም፣ ሰው ካልፈለገ እኮ መብቱ ነው። ግን እንደ ሰው ያምሻል፣ ሰው ነሽ፣ ያምሻል። እንዴ በጣም ልቤ ተሰብሯል። በእውነት ነው የምልሽ፣ በጣም ውስጤ ተጎድቷል። ያ ይሄ ሰው እንደሚንጫጨው ቅናት ምናምን አይደለም።
ሰላም ተመልካቾቻችን፣ በንብረት ገላው ላይ ያጠናቀርናቸውን ጉዳዮች፣ ቃለመጠይቁ ላይ የሰጣቸውን ሀሳቦችና ሌሎችንም ከእሱ ጋር የተገናኙ ነገሮችን ይዘንላችሁ መጥተናል። እስከ መረጃው ፍጻሜ ድረስ አብራችሁ እንድቆዩ በአክብሮት እንጋብዛለን። ቁርበት ምን ያጓጉሃል ቢሉት ባያድለኝ ነው እንጂ የነጋሪት ወንድም ነበርኩ አለ የሚባል አባባል አለ። የንብረት ገላው ከደማቅ ሰርግ በማህበራዊ ሚዲያ ከተለቀቀ በኋላ የልጆቹ እናት የሚገባና አላደረገልንም ከማለት አልፋ ያገባበትን ሂደት በመቃወም መነጋገሪያ ሆኖ ነበር። ንብረት ገላው ሰሞኑን በፌስቡክ ገጹ ላይ መልእክት አስተላልፏል እየተባለ እየተጋራ ነበር። ከዛም ቀድሞ የልጆቹ እናት ምንም ድጋፍ አያደርግልንም ማለቷን ተከትሎ በየወሩ 10,000 ብር የሚከፍልበትን ማስረጃ በማህበራዊ ሚዲያ ለጥፏል። በሰይፉ ፋንታሁን የኢቢኤስ ፕሮግራም ላይ ቀርቦ ለተነሱ ጥያቄዎች ምላሽ ሰጥቷል። ዝሆን ቂጡን ተማምኖ ግንድ ይወጣል እንዳሉ ከበቃለ መጠይቁ ላይ የተናዘዛቸው በርካታ ጉዳዮች ያሉ ሲሆን ቃለ መጠይቁን ተከትሎ የተወቀሰባቸውን አነጋጋሪ የሆኑ ጉዳዮችን ይዘንላችሁ መጥተናል። ንብረት ገላው ወይም እከ ከዚህ ቀድሞ በሰጣቸው ቃለ መጠይቆች ዘማሪ ነኝ እያለ ተናግሯል። ዛሬም ይህን የቀድሞ ታሪኩን በድጋሚ አውርቶታል። ቀጣዩ የትዳር ህይወቱንና የቀድሞ ጋር ያለውን ልዩነት ገልጿል። የቀድሞ ዘማዊ ያለውን ህይወት ጨለማ ቀጣዩን የተሻለ አድርጎ ባለፈው ላይ ኑዛዜ አሰምቷል። ልጆቹ ምን ይሉ ይሆን? ሰይፉ ፋንታሁን እከን እና የልጆቹን እናት አንድ ላይ ለማቅረብ ጥረት አድርጎ የልጆቹ እናት በዚህ ወቅት ለመናገር እንደማትፈልግ እንደነገረችው ገልጿል። ታዲያ ሰይፉ የንብረት ገላው የልጆችን እናት ስም ሲያነሳበት እከ ሰይፉን ተሳስቶ የጠራለትን የሴት ስም በቀድሞ ህይወት የነበረች ሴት ልትሆን እንደምትችል በመግለጽ ከበርካታ ሴቶች ጋር ማሳለፉን ተናግሯል። በሌሎች የቃለ መጠይቅ ክፍልም የልጆቹ እናት ከኔ በፊት ሚስት ነበር ማለቷን ተከትሎም ንብረት ትዳር መሞከሩን፣ ትዳር ለመጀመር ጥረት ማድረጉን ተናግሯል። እነዚህ የድሮ ህይወቱ አካላት ግን በእግዚአብሔር ዘንድ የማይወደዱ ዘማዊ የነበረባቸው አድርጎ ተናግሯል። አሁን ትዳር ሲመሰረት ከዛ ጨለማ ህይወት ወጥቶ እግዚአብሔር ያዳነው መሆኑን ተናግሯል። የልጆቹ እናት እከ ከድሮ ህይወቱ ወጥቶ በቁርባን በማግባቱ ልትደሰት ይገባ እንደነበረም ተናግሯል። እከ የቆየ ህይወቱን ትክክል እንዳልነበርና አሁን አዲስ ህይወት ሲጀምር ያስከፋቸውን ሰዎች ይቅርታ ጠይቆ ያስከፉትንም ይቅር ብሎ እንደሆነ ተናግሯል። ከማግባቱ በፊት የልጆቹን እናት ያጠፋሁት ካለ ይቅር በይኝ፣ ይቅርታ እልሻለሁ ብሎ እንደጻፈላት ተናግሯል። ንብረት ገላው ከልጆቹ እናት ጋር የነበራቸው ግንኙነት መልካም እንዳልነበር በተደጋጋሚ ተናግሯል። የልጆቹ እናት ቀደም ሲል በሰጣችው ቃለ መጠይቅ ሆነ አዋሯት ባለው መሰረት እከምን ታመጫለሽ ይለኝ ነበር ብላለች። እከም ከዚህ የከፋ ነገር ሲያደርግ እንደነበረ ተናግሯል። ከልጆቹ እናት ጋር እጅግ የከፋ ስድድቦችን ይሳዳደብ እንደነበረ፣ በዚህም ፕሮግራም እከ የልጆቹን እናት ሲሰድባት እንደነበረ ይህንንም በመልእክቶቹ ላይ እንዳለ ተናግሯል። በእርግጥ የእከ ኑዛዜ ብቻ የሚታመን አልሆነም። አንዳንድ ጉዳዮች ከቃለ መጠይቁ በኋላ መነጋገሪያ ሆኗል። ለምሳሌ ያህል ከልጆቹ እናት ጋር አንድም ቀን ምሳ በልቶ እንደማያውቅ የተናገረው በማህበራዊ ሚዲያ ተሳታፊዎች ዘንድ አስተችቶታል። የልጅቷን ክብር በከፍተኛ ሁኔታ የሚነካ ነው። እከ አርቲስት ነው አይደለም? የልጆቹ እናት አድናቂዎቹ ጋር ምሳ በልቼ አላውቅም ቢል ማመን የሚከብድ ይሆናል። ይህ ጉዳይ የተነሳው ከልጆቹ እናት ጋር አብሮ አለመኖሩን ለመናገር ነው። የልጆቹ እናት አብረን ያለንበትን አንድ ፎቶ ታምጣ ብሏል። በትዳር ቢኖሩ ኖሮ ፎቶ ሊኖራቸው እንደሚችል ግልጽ ነው። ይሁንና ፎቶ የላቸውም ማለት ምሳ በልተው አያውቁም ማለት ሊሆን አይችልም። ሶስት ልጆች አሏቸው። መጀመሪያ አካባቢ ሳይፈልጉ ሳይግባቡ ልጅ ሊወልዱ አይችሉም። በዚህም ሁኔታ እያሉ አንድ ቀን ምሳ በልተው አያውቁም ማለት አድናቂዎች እውነት ባይመስል የሚገርም አይሆንም። መሰል እውነታዎች እርስ በርስ ለመካካድ የሚደረጉ ካልሆኑ በስተቀር ምክንያታዊ ሊሆኑ አይችሉም። የልጆቹ እናት ምንም እገዛ እንደማያደርግላቸው አድርጋ ብትቀርብም እሱ ደግሞ የተነሳበትን ለመከላከል የማይመስሉ ጉዳዮችን አንስቷል። በእርግጥ የመጀመሪያ ልጃቸውን እንኳን ከተወለደች ረጅም ጊዜ ይሆናል። በዚህ ወቅት ምሳ ስለመብላታቸው አላስታውስም ቢል እንኳን ምክንያት ይሆናል። ንብረት በሰይፉ ፕሮግራም ላይ የልጆቹን እናት ለመተቸት እንዳልቀረበ እየተናገረ ግን ተራነቷን ይናገራል። አንድም ቀን ምሳ ሳይበሉ አብረን ተኝተናል፣ ልጅ ወልደናል ሲል ክብሯን ደፍሯል። ሌሎች መረጃዎች እየጠቀሰም ለትችት ያጋልጣታል። ለሽምግልና የላካቸውና የሚያከብራቸው የእምነት አባቶች ጥፋተኛ አንተ ነህ፣ ከአሁን በኋላ መልስ እንዳትሰጥ ብለው ያንን ትዕዛዝ ጥሶ መልስ መስጠቱን ይናገራል። ይህን ከልጆቹ እናት ጋር ያለው እልህ አሁንም መቀጠሉን የሚያሳይ ነው። ምንም እንኳን ለደጋፊዎቹና ለልጆቹ እናት መረጃ ተሳስቶብኛል ለሚሏቸው ሰዎች መልስ መስጠት መብቱ ቢሆንም ንስሐ ገብቻለሁ ካለ በኋላ ከልጆቹ እናት ጋር የሚያጨቃጭቀውን ጉዳይ አንስቷል። የልጆቹ እናት ከአሁን ቀድሞ በሰጠችው ቃለ መጠይቅ የተናገርኩት ይበቃል ብላ በሰይፉ ፕሮግራም ላይ አልቀርብም ማለቷን ተገልጿል። በእርግጥ ከአሁን ቀድሞ የተናገረችው በቅቷት አይመስለንም። ይልቁን በሽምግልና ከተላኩት መካከል ሰይፉ አንደኛው ስለሆነ ለንብረት ያደላል ብላ ይመስለናል። ይሁንና ዛሬ ንብረት ከተናገራቸው አንዳንድ ጉዳዮች አንጻር የልጆቹ እናት በቀጣይ በሚዲያ ወጥታ አንዳንድ ጉዳዮችን አጣራለሁ እንደማትል እርግጠኛ መሆን አይቻልም። በዚህ ላይ አዲስ መረጃ የሚኖር ከሆነ ወደ እናንተ እንደምናቀርብ ቃል እየገባን በዚሁ አበቃን። ቸር ይቆዩን።